ያ ባለፈው አንድ ወር አካባቢ ይሁን እንደዚህ መንፈሳዊ ውጊያ የሚል ርዕስ ጀምረን ነበረ። በተለያየ ምክንያት ያ ሀሳብ ተቋርጧል። አሁን ዛሬና ሰሞኑን በተከታታይ አንድ ሁለት session ወይ ሶስት session እናገርበትና ለጊዜው እንትን እንላለን። ዛሬ እንድናነብ የፈለግኩት ክፍል ሶስተኛውን ክፍል የምናየው ከራእይ መጽሐፍ ምዕራፍ 12 ከቁጥር 1 እስከ 18 ነው። እኔ የማተኩረው ጥቂት ክፍል አለ፣ ግን የራእይን መጽሐፍ ምዕራፍ 12 ከ1 እስከ 18ን በህብረት እናነባለን። እንዲህ ይላል። ከዚያ እንጸልያለን። ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ። እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶችም ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱን በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ዙፋን ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውን እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድር ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያክልን ውሃ ከአፉ በስተኋላዋ አፈሰሰ። ምድሪቱም ሴቲቱ ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። በባህር አሸዋ ላይ ቆመ። አሜን። ሁላችንም ራሶቻችንን ዝቅ አድርገን እንጸልይ። ሃሌሉያ። እስቲ 2 ደቂቃ ወይ 1 ደቂቃ ሰጣችኋለሁ። ሁሉ ሰው እግዚአብሔር ሆይ በፊትህ አለው ቃልህን የሚረዳ አእምሮ፣ የሚያይ ዓይን፣ የሚያስተውል ልቦና ስጠኝ። ቃልህን ለመቀበል እውነትህን ለመቀበል የተከፈተ ልብ ስጠኝ። መንፈስህ ያገልግለን በዚህ ከሰዓት በኋላ ብለን ሁላችንም እንጸልያለን። እግዚአብሔር አምላክ ሆይ እናመሰግንሃለን፣ እናከብረሃለን።
ቃልህ እውነት ነው፣ በእውነትህ ቀድሳቸው ተብሎ እንደተጻፈ እውነተኛ የሆነውን ቃልህን፣ ሕያው የሆነውን ቃልህን፣ የሚሰራውን ቃልህን፣ ሕያው የሆነውን ከሁለት ወገን ከተሳለ ሰይፍ ይልቅ የተሳለውን ቃልህን በዚህ ከሰዓት በኋላ እንድናይ ዓይኖቻችን ይከፈቱ፣ እንድንሰማ ጆሮቻችን ይከፈቱ፣ እንድናስተውል ልቦናችን ይከፈት። እግዚአብሔር አምላካችንና አባታችን ሆይ፣ ቃልህን ሰምተን ከሕይወታችን ተዋህዶ እንዲጠቅመን መንፈስ ቅዱስ ሆይ፣ ይህን ሰዓት ሁሉ ሁለንተናችንን አንተ ተቆጣጠር። ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። ባለፈው ስንነጋገር መግቢያችን ላይ ለምንድን ነው ስለ መንፈሳዊ ውጊያ ማንሳት ያለብን ብለን ስንነጋገር አንድ ሶስት ነገሮችን አንስተን ነበር፣ ምክንያቶችን። አንዱ የክርስትና ሕይወት ወጉ ነው። ገና ወደ እግዚአብሔር መንግስት ከገባንበት ሰዓት ጀምሮ ጦርነት ውስጥ ስለምንገባ በጦርነት መንፈስና በውጊያ ውስጥ አለመሆን ትክክል አይደለም። It's part of our identity ነው ብለናል። ከዚያ በኋላ ደግሞ የጠላታችንን ባህሪም የነፍሳችን ደመኛ ጨካኝ፣ አጥፊ፣ ገዳይ እንደሆነ ተነጋግረናል። ሌላው በአንዳንድ ግርታዎችም ስላሉ በዚህ በመንፈሳዊ ጦርነትን በተመለከተ ከእግዚአብሔር ቃል ልናጠራ ስለምንፈልግም ነው ብለን ተነጋግረናል። እና እንዴት ነው የምንገጥመው ታዲያ የነፍሳችንን ደመኛ አጥፊውን መልአክ እንዴት ነው የምንጋፈጠው ብለን ስንነጋገር አንድ ሁለት ነጥቦችን ከዚህ በፊት አንስተናል። አንዱ የበለጠ እግዚአብሔርን በማወቅ፣ የእግዚአብሔርን እውነት በማወቅ፣ የእውነት እውቀት ነው። At the end of the day የቤተ ክርስቲያን ትልቁ ኃይሏ የእውነት እውቀት ነው። እውነትን መታጠቅ አለብን ብለን ተነጋግረን ነበር። ትልቁ የእውነት ትጥቅ ደግሞ ጌታን ራሱን ማወቅ ነው ብለን ተነጋግረን ነበር፣ ትዝ ይላችሁ እንደሆነ። ሁለተኛ ያነሳነው እግዚአብሔርን ማክበር ነው፣ ለእግዚአብሔር መስገድ ነው፣ እግዚአብሔርን ማምለክ ነው። በተለይም ያዕቆብ ምዕራፍ 4 ከ7 እስከ 9 ያለውን ክፍል ተንተርሰን ወደ እግዚአብሔር የመቅረብን አስፈላጊነት በስፋት ተነጋግረን ነበረ። ዛሬ የራእይ መጽሐፍ ምዕራፍ 12ን ጥቂት ቁጥሮች ላይ ነው ማተኩረው። ተንተርሰን ደግሞ አንድ ሌላ ሀሳብ እንነጋገራለን። ወደ ዝርዝሩ ከመግባቴ በፊት ጥቂት ስለ ራእይ መጽሐፍ እንዴት እኔ እንደምተረጉም፣ እንዴት መተርጎም እንዳለበት፣ እንዴት ማሰብ እንዳለብን ጥቂት ነገር እናገራለሁ። በእርግጥ ለአንዳንዶቻችሁ ድጋሚ ነው። የዛሬ ስንት ዓመት ስለ ራእይ መጽሐፍ በምንማርበት ጊዜ የመጀመሪያው ቀን የተነሳው አጭር ነገር ነው። አሁን እሱን በጣም አሳጥሬ ለመናገር ልሞክር። የራእይ መጽሐፍ የመጀመሪያ 3፣ 4 ቁጥር፣ 5 ቁጥር በምናይበት ጊዜ መጽሐፉ ምን አይነት እንደሆነ፣ እንዴትም መነበብ እንዳለበት መጽሐፉ guide ያደርገናል ራሱ ማለት ነው። እና ልክ ስንቀርበው መጽሐፉ ምን አይነት መጽሐፍ እንደሆነ ይነግረናል። በእንግሊዝኛ apocalyptic፣ በአማርኛ አፖካሊፕሱስ ነው ምናምን። አንዱ የመጽሐፉ ባህሪ መጽሐፉን እንዴት እንተረጉማለን የሚለውን የሚወስነው መጽሐፉ የተጻፈበት የስነ ጽሁፍ አይነት ነው። እሱም apocalyptic የሚባለው ወይንም አፖካሊፕሱሳዊነት የሚባለው የስነ ጽሁፍ አይነት ነው። ይሄ የስነ ጽሁፍ አይነት ምንድን ነው? አንድ angelic being ወይንም የሰማይ መንግስት አካል የሆነ ሰው አንዳች መገለጥ ከጌታ ወስዶ ለእግዚአብሔር አገልጋዮች መገለጡን ያመጣል። የመገለጡ ይዘት ሰማያዊ እውነታን፣ heavenly reality ን ይገልጣል ለሰዎች ማለት ነው። ከዛ የመገለጡ ዓላማ ግን ከምድራዊ ኑሮ ጋር የተያያዘ ነው። እንዴት ዛሬን እንደሚኖሩ ሊያሳያቸው ነው። በተለይ እነዚያ ሰባቱ የኤዥያ ማይነር አብያተ ክርስቲያናት እንዴት የሚገጥማቸውን challenge ሊያልፉ የሚችሉበትን ሁኔታ ሊጽፍላቸው ነው ተነስቶ የሚጽፍላቸው። ግን ያንን መገለጥ ያመጣበት መንገድ በጣም በጣም ስዕላዊ እና በጣም የሚገርሙ ስዕሎችን በመዋስ በዛ መንገድ ነው። መገለጡ በእርግጥ ወደፊታዊ ነው። ወደፊታዊ ብቻ አይደለም፣ አሁናዊ ነው። ያለፈውንም የሚያጣቅስ የሚያገናዝብ ነው። ይሄ ራእይ ላይ ብቻ የምናየው አይደለም። ዳንኤል መጽሐፍ ላይም የምናየው ነገር ነው። ዘካርያስ መጽሐፍ ላይ፣ ሕዝቅኤል ትንቢት ላይ እንደዚሁ የምናያቸው ነገሮች ናቸው። መገለጡ የሚቀርበው ሁል ጊዜ በስዕላዊ መንገድ ነው ወይንም በምሳሌያዊ መንገድ ነው። አሁን መጀመሪያ ላይ ይህንንም የክርስቶስ ኢየሱስን መገለጥ ለባሪያው አሳየ፣ signify አረገ ይላል። ወይንም በትክክለኛው ቃል ስሚዮ ምሳሌያዊ በተምሳሌት መንገድ አቀረበ ይላል። ስለዚህ ሁል ጊዜ የራእይን መጽሐፍ ስንተረጉም ያሉት character ኦች፣ ያሉት ስዕላ ስዕሎች literally የምንወስዳቸው አይደለም። የግድ literally መውሰድ ከሌለብን በስተቀር አብዛኛውን ጊዜ አንዳች ምሳሌያዊ ነገር ለማሳየት ፈልጎ ነው። ብዙ ጊዜ እዛው ምሳሌውን እዛው በዛ ይተረጉመዋል። ብዙ ጊዜ ግን አይደለም። ይሄንን በጣም እንትን ፍላጎቱ ካላችሁ ወደ ኋላ ሄዳችሁ ማንበብ ትችላላችሁ። ይሄ ምሳሌን ተጠቅሞ ስለ ፖለቲካዊ ስለ ሁኔታዎች መናገር የተለመደ ነው። አሁን በአሜሪካ ፖለቲካ ውስጥ የዲሞክራቶች ፓርቲ symbol ምንድን ነው? አህያ ነው አይደለም? የሪፐብሊካን ፓርቲ symbol ምንድን ነው? ዝሆን ነው። ይሄ ምንም አሁን እንትን አይደለም፣ ዝሆን ነው፣ ልክ ነው። ስለዚህ ይሄ በዚያ ዘመን የሆነ political የሆነ አሁን ስለ ዲሞክራቲክ ፓርቲ ሳይሆን ዝሆኑ እንደዚህ እንደዚህ ሆነ ብሎ ሊናገሩ ይችላሉ። በዚያ ዘመንም እንደዚሁ በዚያ ዘመን የሚታወቅ በአይሁዶች እምነት ውስጥ ተሞክሮ ውስጥ የሚታወቁ ሀሳቦችን የሚታወቁ picture ኦችን እየወሰደ ከእግዚአብሔር ሊያስተላልፍ ከፈለገው ሀሳብ ጋር ያገናኛል ማለት ነው። ለምንድን ነው ምሳሌያዊ ስዕላ ስዕሎችን መጠቀም የሚፈልገው ብለን ያኔም ጥቂት ነገር ተነጋግር። ለምንድን ነው ዝም ብሎ እንደዚሁ በቃ እግዚአብሔር ጌታ ኢየሱስ ይመጣል፣ ጌታ ከመምጣቱ በፊት ታላቅ የመከራ ዘመን አለ። ለዚያ አሁን ደግሞ በምታልፉበት በዚህ መከራ ውስጥ እግዚአብሔር ከእናንተ ጋር ነው፣ እግዚአብሔር ይረዳችኋል። ስለዚህ ጠንክራችሁ ጸንታችሁ ተቋቋሙ፣ እምቢ በሉ፣ ታገሉ፣ ድል ንሱ፣ አሸንፉ ብሎ በጣም ቀለል ባለ ቋንቋ ለምን አይናገርም? ለምንድን ነው በጣም የሚገርሙ ምሳሌዎችን የሚናገረው ብለን በምንጠይቅበት ጊዜ ተግባቦቱን ለማፋፋም ነው። ምን ማለት ነው? Communication ኑ በጣም በጣም ጠንካራ እንዲሆን ነው። ያው simplicity ሁላችንም አንወድም። ጌታ ያድናል ብላችሁ እንትን ትላላችሁ። በመስቀል ላይ ተቸንክሮ ደሙ እየፈሰሰ ብዬ ስነግራችሁ ግን ይሄ ወዲያው አንዳች imagination ኣችሁን ወዲያው የሆነ ጌታ መስቀል ላይ ተሰቅሎ ይታያችኋል አይደል? ስዕሉ ይታያችኋል ልዩነቱ። እሺ። እና ስዕላዊ አገላለጹ communication ኑ ለማሳለጥ ለማፋፋም ነው። በመጽሐፍ ቅዱስም ላይ አለ አይደለም? ዳዊትን ሄዶ ለምሳሌ ናታን አንተ ዳዊት በድለሃል አይቻለሁ ብሎሃል ጌታ ንስሐ ግባ ቢለው ምን ይሆን ነበር? እዛው አንገቱን ይቀነጥሰው ነበር። ግን ናታን ሄዶ ስዕል ነው የሳለለት አይደለም? በአንድ ከተማ አንድ ንጉስ ነበር። አንድ ሀብታም ነበር፣ አንዱ ድሃ ደግሞ ጎረቤት። ሀብታሙ ብዙ ከብት አለው፣ ብዙ ሀብት አለው። ግን ድሃው ደግሞ ስንት አለው? አንድ አለው። አብሯት የሚተኛ ጠቦት፣ በቃ ያለ እሷ ምንም የለውም። እና ሀብታሙ እንግዳ ሲመጣበት ምን አደረገ? የዛን ድሃ ወሰደበት እና አርዶ በላበት። ይሄን ያደረገ ሰው ምን ያርጋል? አሁኑን ይገደል ሲል ያ ሰው አንተ ነህ አለው። ከዚያ መዝሙር 51ን አገኘን ማለት ነው እኛ ዳዊት ንስሐ ገብቶ። ስለዚህ እነዚህ ስዕላዊ እንትኖች communication ኑን ለማሳለጥ ነው። ምክንያቱም በዚያ ዘመንም የነበሩ ዛሬም ያለው እስራኤላዊ ምንድን ነው የሰባቱ አብያተ ክርስቲያናት ውስጥ ያሉ አብያተ ክርስቲያናት በጣም እየደነዘዙ የነበረበት ነው። አጋንንታዊ የሆነ አምልኮ፣ ጣዖት አምልኮ፣ ዲቃላ መንፈሳዊነት በጣም በዝቶ ነበር። ይሄ እንዲህ ሊነዝራቸው፣ shock ሊያረጋቸው፣ ሊነቀንቃቸው፣ ሊያባንናቸው በሚችል መንገድ ነው። ይሄ ማመቻመች፣ ቸልተኝነት የዋጠውን ይሄንን የኒቆላውያንን የበዓልን ትምህርት የወሰዱ የተጠጋጉ ዓለማዊነትና ክርስትናን ቀይጠው አንድ ላይ ለመሄድ የሚሞክሩ ብዙ ከቢዝነሱ ላለመውጣት ከ system ኡ ላለመውጣት ብሎ ይህን ድልዱምነትን ለመቅረጽ ይህንን የደነደነውን ጆሮ ለመክፈት አንዳች ሚነዝር communication ያስፈልግ ነበር። ስለዚህ በዚያ ምክንያት ነው። አሁን አንዳንዱን በምሳሌ በኋላ ለማንሳት እሞክራለሁ። እና የራእይ መጽሐፍ አንዱ አቀራረብ ለመተርጎም ግድ የሚለን ሁሌ apocalyptic literature ነው። ሲቀጥል ደግሞ በምሳሌያዊነት ነው የተናገረው። ስለዚህ ሁሌም ምሳሌው picture ኡ ምንድን ነው? እንዴት ነው በ Jewish tradition ውስጥ ይሄ ስራ ላይ የዋለው? እንዴት ነው የምንረዳው ብለን ሄደን ማየት ይኖርብናል። ሁለተኛ መልእክቱ ትንቢታዊ ነው። እንደ ትንቢት ልናነበው ይገባል። ምዕራፍ 1 ቁጥር 3 ላይ ይህን የትንቢት ቃል የሚያነብ፣ የሚሰማ፣ የሚጠብቅ ብሎ ይናገራል። ስለዚህ ይሄ የሚናገረው መልእክት የትንቢት ቃል ነው። ትንቢት ግን እኛ እንደምናስበው prediction ነው ማለት አይደለም። ትንቢት ሁል ጊዜ የሰማያዊ መገለጥ በሰው ቋንቋ ሪፖርት ሲደረግ ማለት ነው። እግዚአብሔር ራእይ ሊያሳየን ይችላል፣ ወይ ደግሞ መገለጥ ሊናገረን ይችላል፣ በድምፅ ሊያሰማን ይችላል። ያን እግዚአብሔር የተሰወረውን ነገር ሰው በሚገባው መንገድ መግለጥ ነው ትንቢት እንጂ prediction አይደለም። Prediction የለውም አለው። እግዚአብሔር ስለ ወደፊትም ስለሚያውቅ ስለ ወደፊትም ይናገራል። ግን አብዛኛው የብሉይ ኪዳን ነቢያቶች ትንቢቶች ሁሌ የሚናገሩት ስለ ወደፊት አይደለም። እግዚአብሔር በኪዳኑ እንዲህ እንዲህ ብሏችሁ ነበር፣ ኪዳኑን ስላፈረሳችሁ ከዚህ ሀገር ይነቅላችኋል። የነበረውን የሚያውቁትን ቴዎሎጂ ነው ሲያጸናላቸው የነበረው ትንቢት፣ በፍርድም በማዳንም መልእክት ማለት ነው። እንዲሁ ይሄኛውም የትንቢት ቃል ይዘቱ እንደ ማንኛውም ትንቢታዊ ቃል የእግዚአብሔርን ሕዝብ ወደ ኪዳኑ የሚመልስ፣ ወደ እግዚአብሔር ሐሳብ የሚመልስ ነው። ስለ አሁንም ይናገራል፣ absolutely ስለሚመጣውም ዘመን ይናገራል። ስለ ፍጻሜ ዘመንም ስለ መጨረሻውም ዘመን ይናገራል። ሆኖም ግን ሁሌ ስለ መጨረሻውም ዘመን ሲናገር ስለ መጨረሻ ዘመን የኛን curiosity፣ የኛን የማወቅ ፍላጎት ለማርካት ሳይሆን ስለ መጨረሻውም ዘመን ሲናገር ስለ አሁን ኑሯችን ነው። የመጨረሻውን ዘመን ያገናዘበ ኑሮ እንድንኖር፣ በመጨረሻ እንዲህ እንዲህ ስለሚሆን ዛሬ እንዲህና እንዲያ ኑሩ ለማለት ነው። ስለዚህ በዚህ በታሪክ ውስጥ እየኖሩ ከታሪክ ውጪና ከታሪክ በላይ ያለው reality በመረዳት ከዚያ እውነታ ጋር ህይወታቸውን align እንዲያደርጉ፣ readjust እንዲያደርጉ ነው እግዚአብሔር ይህንን መልእክት የላከላቸው። ስለዚህ ይህንን እንደ ትንቢት ቃል፣ እንደ መገለጥ ቃል ልናነበው ይገባል። ሶስተኛውና በጣም አስፈላጊው ይህንን መልእክት ስናነብ እንደ አዲስ ኪዳን ደብዳቤ ልናነብ ይገባል። ምክንያቱም ደብዳቤው በግልጽ ተጽፏል። ቁጥር 5 ላይ ዮሐንስም በእስያ ላሉት ለሰባቱ አብያተ ክርስቲያናት ይላል። ይሄ ደብዳቤ የተጻፈው ለማን ነው? ለሰባቱ፣ በኤስያ ላሉ ሰባቱ አብያተ ክርስቲያናት፣ ለኤፌሶን፣ ለሰምርኔስ፣ ለሎዶቅያ፣ ለጴርጋሞን፣ ለፊላደልፊያ ለሚባሉ ለነዚህ ቸርቾች የተጻፈ ነው፣ ለቲያጥሮን። ስለዚህ እነዚህ ሲጀመርም የደብዳቤ ቅርጽ አለው፣ ሲደመድምም የደብዳቤ ቅርጽ አለው። ስለዚህ ይሄ ደብዳቤውን ይህንን መልእክት ለመተርጎም በጣም ወሳኝ ነው። እንደ ማንኛውም የአዲስ ኪዳን ደብዳቤ መነሻ ሐሳብ አለው፣ cause አለው ማለት ነው። ነገሩን ያነሳሳ ጉዳይ አለ ማለት ነው። ልናቀው ልናጠናው የሚገባ አየር ላይ ዝም ብሎ በቃ arbitrary የተወረወረ ትንቢት አይደለም። በህይወታቸው፣ በ church ኣቸው፣ በኑሯቸው ውስጥ ያለውን ሁኔታ የሚያገናዝብ ነው እያንዳንዱ መልእክት። ከ2 እስከ 3 ያለው ምዕራፍ ብቻ ሳይሆን ጠቅላላ ምዕራፉ ማለት ነው። እና ተራ የወደፊት curiosity ን satisfy ለማድረግ ሳይሆን፣ ለማርካት ሳይሆን፣ ወይንም እንደ የመጨረሻው ዘመን የቱሪስት አስጎብኚ በመጨረሻው ዘመን እንዲህ ይሆናል፣ ቀጥሎ እንዲህ ይሆናል፣ ቀጥሎ እንዲህ ይሆናል ብሎ መጨረሻውን እንትን ለማለት ሳይሆን እግዚአብሔር በታሪክ ውስጥ እየሰራ ያለውን የሚሰራውንም ስራ በፍጻሜውንም እንዴት እንደሚፈጽም ካወቁ በኋላ ዛሬ ከዚህ አንጻር እንዴት ሊኖሩ እንዲገባ ለማበረታታት ለማስጠንቀቅ ነው። ሰባቱ አብያተ ክርስቲያናት serious የሆኑ ችግሮች አሉባቸው። ዝርዝሩን አንሄድበትም። ግን ውጫዊና ውስጣዊ ተግዳሮት አለባቸው። ውጫዊ ተግዳሮቶች ሁለት ናቸው። አንዱ ስደት አለባቸው። ከፍተኛ የሆነ ስደት በሰምርኔስ እና አንጢጳስ ነፍሳቸውን እስኪያጡ ድረስ ተገድለዋል። ከአይሁድ ማህበር ከምኩራቡ ሁሉ ስደት አይሁዶችም የሮማውያንም ሰዎች እያሳደዷቸው ነበር። ብዙ ክርስቲያኖች በጭንቅ ነው የነበሩት። ከሁሉ በላይ ደግሞ ዋናው የስደት መገለጫ ኢኮኖሚያዊ ነበር። በዚያ ዘመን በ economic ሽርክና ነው ሰው አብሮ የሚነግደው። እያንዳንዱ business partnership ግን ከጣዖት አምልኮ ጋር የተያያዘ ነው። Business partner ሲሆኑ በቀጥታ አብሮ መቀመጥ፣ አብሮ መብላት፣ አብሮ ማምለክንም ያካትታል። ስለዚህ በማህበረሰብ ውስጥ system ውስጥ ለመግባት ከፈለጉ ጣዖት ማምለክ አለባቸው። Economically ጥቅም ማግኘት ካለባቸው አንዳች የሆነ የጣዖት አምልኮ ውስጥ መግባት አለባቸው። ስለዚህ በጣም አስጨናቂ ነው። ስለዚህ እስራኤላውያን፣ ይቅርታ፣ እነዚህ ቸርቾች ሶስት ምርጫ ነበራቸው። በቸርቾች ውስጥ እንደታየው አንደኛው ምርጫ ምንድን ነው? እምቢየው ማለት እና መሰደድ። ሁለተኛው ምንድን ነው? እንደ ሎዶቅያ አይነት ቤተክርስቲያን ጨርሶ እጅ መስጠት። አብዛኛው ቸርቾች ግን ውስጥ ያለው ምንድን ነው? የበለዓምና የእንትና ትምህርት የመቀየጥ ነው። ሁለቱንም አብሮ መያዝ መፈለግ ነው። ስለዚህ በእንዲህ አይነት economical ጫና ውስጥ ነበሩ። ከዛ የተነሳ እጅ እየሰጡ ነበር። ሁለተኛው ይሄ ውስጣዊ ችግር ከዚሁ ጋር የተያያዘ ነው። Spiritual adultery አለ፣ መንፈሳዊ የሆነ ቅይጥነት አለ፣ ማመቻመች አለ፣ ማመቻቸት አለ፣ ያለውን ነገር ሁሉ መቀበል አለ። የበለዓምን ትምህርት፣ የበኣልን አምልኮ መቀበል አለ። ስለዚህ በዚህ situation ውስጥ ያለችውን church address ለማድረግ ነው የዮሐንስ ራእይ የተጻፈው። ለሰባቱ አብያተ ክርስቲያናት ደብዳቤ ነው። ደግሞ በስዕላዊ መንገድ የተገለጠ የእግዚአብሔር መገለጥ ነው። እንዲሁ ደግሞ ትንቢታዊ መገለጥ ነው። እንደ ትንቢትም ስለ ወደፊትም ስለ አሁንም የእግዚአብሔርን ልብ የእግዚአብሔርን ሐሳብ ይገልጣል ብለን መስማት አለብን። አሁን ወደ ምዕራፍ 12 እንመለስ። ምዕራፍ 12 እንዴት ከመንፈሳዊ ውጊያ ጋር ይያያዛል የሚለውን ጥቂት ለማሳየት ልሞክር። በዚህ ክፍል በደንብ ስናይ እንዳነበብነው ቢያንስ ሶስት የፍጥጫ የጦርነት ስዕሎችን እናያለን። የመጀመሪያው ምዕራፍ 4 እስከ ምዕራፍ 6 ያለው ነው። እንደዚህ ይላል። ምዕራፍ 4 ሁለተኛው ክፍል፣ ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወለደች። ልጇም ወደ እግዚአብሔር ዙፋን ተነጠቀ። ሴቲቱም 1260 ቀን እዚያ ይመግቧት ዘንድ በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ሄደች ይላል። ሁለት character ኦች፣ ሁለት ታላቅ ምልክቶች በሰማይ፣ አንደኛው የሆነች ሴት፣ አንዱ ደግሞ ቀዩ ዘንዶ አይደለም? ሁለት ስዕሎች አሉ፣ ተፋጠጡ። ዘንዶ ሴትየዋ ልጅ ልትወልድ እያማጠች ባለች ፊት ቆመ ይላል። Intention ኑ ተነግሮናል። ለምንድን ነው የቆመው? ስትወልድ ምን ሊያደርግ? ሊውጠው፣ ሊወስደው። እና ሴትየዋ ወንድ ልጅ ወለደች። ልጁም ወደ ሰማይ ተነጠቀ። ዘንዶ አልዋጠውም ማለት ነው። ሴትየዋንም አላገኛትም። ሴትየዋም ወደ ምድረ በዳ ምን ሆነች? ሸሸች፣ ዞር አለች። ይሄ ግልጽ የሆነ ፍጥጫ ነው፣ ጦርነት ነው። ምን ማለት እንደሆነ በኋላ ላይ እንነጋገራለን። እቺ ሴት ማን ነች? ዘንዶ እንኳን clear ነው፣ ግን ሴቷ ማን ነች የሚለው ሊያነጋግረን ይችላል። ግን ብዙ የሚያነጋግር አይደለም። አንዳንዶቹ እመቤታችን ማርያም ነች ይላሉ ኦርቶዶክሶችን ስትጠይቁ። አንዳንዶቹ ደግሞ የእስራኤል ሕዝብ ነው ብሎ ነው የሚናገረው። እኔ ግን በእኔ ጥናት የሚያሳየው የእስራኤል ሕዝብ ብቻ ሳይሆን የመሲሁ ማህበረሰብ ወይንም ክርስቶስን የሚያምኑ ሕዝቦች፣ ክርስቶስን የሚከተሉ ሕዝቦች፣ ቤተ ክርስቲያን ብለን ልንናገር እንችላለን። አይሁዳውያን አሉበት። አዎ፣ ከአይሁድም ከአሕዛብም የሆኑ። እንዴት ታውቃለህ ካላችሁኝ ቁጥር 18 ስናነብ፣ ቁጥር 17ን ስናነብ ትንሽ ፍንጭ ይሰጠናል። ቁጥር 17 ምን ይላል?
ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ይላል። የሴቷ ዘር አለ ማለት ነው። ማን ነው የሴቷ ዘር? የእግዚአብሔርን ትእዛዝ የሚጠብቁ፣ የኢየሱስ ክርስቶስ ምስክርነት ያላቸው ናቸው። ኢየሱስን የሚመሰክሩ ወይንም ከኢየሱስ ክርስቶስ ጋር ህብረት ያላቸው የመሲሁ ማህበረሰብ ነው የሚናገረው። ሴቲቷ ፍጥጫ አለ። አንድ። ሁለተኛ ፍጥጫ ምዕራፍ 7 ቁጥር 7 እና 9 ላይ ያለው ነው። በዚህም የዘንዶውን መሸነፍና አሉታዊ ውጤቱን ይናገራል። ሚካኤልና መላእክቱ ከዘንዶው ጋር እንደተዋጉ፣ ዘንዶውና መላእክቱ ወደ ምድር እንደተጣሉ፣ የዘንዶውን identity ም clarify ሲያደርግ ዘንዶ ማን ነው? ይሄ ቀዩ ዘንዶ ማን ነው? ግልጽ ነው። ዘንዶ የቀደመው እባብ፣ ዲያብሎስ፣ ሰይጣን፣ ዋና ስራውም ያለውን ዓለም ሁሉ ማሳት ነው ብሎ በዚህ ቦታ identify ተደርጓል። ስለዚህ ክፍሉ የጦርነት ነው የምንለው ወይንም ይህን ክፍል ወስደን ስለ መንፈሳዊ ውጊያ ለመነጋገር legitimate የሚሆነው ክፍሉ ውስጥ ግልጽ የሆነ መንፈሳዊ ጦርነት አለ። ሶስተኛው የጦርነቱ ክፍል የመጨረሻው ከ13 እስከ 17 ያለው ነው። ዘንዶ ሴቷን እንዴት እንዳሳደዳት፣ ውሃ የተፋ ሊያሰምጣት ሲል የንስር ክንፎች ተሰጥቷት አሁንም ወዴት ሄደች ይላል? ከፊቱ ዞር ተደረገች። ሴትየዋ አመለጠች። በመጨረሻ ቁጥር 18ም ላይ የቀሩትን የሴቲቱን ዘር ሊዋጋ በባህር አሸዋ ላይ ቆመ ይላል። ታሪኩ የጦርነት ነው። ጦርነቱ ደግሞ አላለቀም፣ ይቀጥላል አይነት ነገር ነው። እና እንዴት ነው ይሄ ስለ መንፈሳዊ ትግል፣ መንፈሳዊ ጦርነት የሚያስተምረን? እንዴት ነው እኛን የሚረዳን የሚለው ዛሬ በጣም ድርቅ ብሎባችኋል። ታገሱኝ ትንሽ። አንድ አራት ነጥቦች አሉ በዚህ ክፍል፣ በተለይ ቁጥር 10 እና 11ን በምናተኩርበት ጊዜ አንድ አራት ነጥቦችን ማንሳት ይቻላል። ዛሬ ግን አንዱን ብቻ ነው እኔ የማነሳው። እንዴት ነው ይሄ ክፍል ስለ መንፈሳዊ ጦርነት ምን ያስተምረናል? የነፍሳችንን ደመኛ ስለማሸነፍ ምንድን ነው የሚያስተምረን ብዬ ስጠይቅ ቁጥር 10 ላይ በምናነብበት ጊዜ አንዱ በድል ታሪክ መታጠቅ ነው፣ ወይንም በድለኝነት መንፈሳዊነት፣ ይሄ ድለኛ መንፈሳዊነትን መታጠቅ ነው። አንድ ሰው በመንፈሳዊ ዓለም በመንፈሳዊ ውጊያ እንዲያሸንፍ፣ ድል እንዲነሳ የትኛውም ውጊያ ከመጀመሩ በፊት precedence ኡ በትክክል መታወቅ አለበት። መደላድሉ በትክክል መታወቅ አለበት እና ዋናው መደላድል አሸናፊ መደላድል ሊኖር ይገባል። ታላቅ ድምፅ በሰማይ ሰማሁ ይላል ቁጥር 10 ላይ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏል። ውጊያው የሚደረግበትን context፣ ውጊያው የሚደረግበትን ሁኔታ፣ ውጊያው የሚደረግበትን precedence ነው በዚህ ክፍል የምናየው። ብዙ መንፈሳዊ ውጊያ ለማሸነፍ የመጀመሪያው ወሳኙ ግብዓት የአሸናፊነት መንፈስ ነው። የአሸናፊነት ስነ ልቦና ነው። የአሸናፊነት እምነት ነው። የምንቆምበት መሰረት ነው የሚወስነው። አሸናፊ ታሪክ የድል መነሻ ነው። ትልቁ ስንቃችን አሸናፊ ታሪክ ነው። በዚህ ክፍል እንዴት ይሄን ሀሳብ እንዳዳበረው ማየት እንችላለን። በዚህ ክፍል ስለ ሴቷ የሚሰጠው መግለጫ በጣም ያስደንቀኛል። አንዳንዶቻችን ዛሬ ንስሐ ልንገባ ይገባል። ቁጥር 1 ላይ እንደዚህ ይላል። ሴቲቱ እንዴት ነው የምትታየው? ሴቲቱ ፀሐይ ለብሳለች ይላል። እየሰማችሁ ነው? ፀሐይ ለብሳለች፣ ጨረቃ ተጫምታለች ይላል። አይደለም? እግሯ ምን ላይ ነው የቆመው? አክሊሏስ 12 ከዋክብት ጭንቅላቷ ላይ አለ በአክሊል መልክ።
ስዕሉን ሳላችሁት? የሆነች ሴት ፀሐይ ለብሳ፣ ፀሐይ እንዴት ነው የሚለበሰው ወገኖች? ጃኬቷ፣ ቱታዋ ፀሐይ ነው። ምትረግጠው ደረጃ ምናምን አይደለም። ምትረግጠው ምንድን ነው? ጨረቃ ነው። እና ደግሞ በቃ ፊቷ እንዲህ ነው እንዳይባል 12 ኮከብ ጭንቅላቷ ላይ አለ። ይህ ስለ ቤተ ክርስቲያን ነው እንደዚህ ብሎ የሚናገረው፣ ልብ አድርጉ። እና ቤተ ክርስቲያን ያላትን የሚገርም position፣ የሚገርም ሁኔታ የሚያመለክት ነው። ገና ጦርነቱ ሳይጀመር፣ ገና ዘንዶ ሳይቆም ከፊቷ፣ ገና ከዘንዶ ጋር ግብ ግቡ ሳይጀመር this is where the church is። ቤተ ክርስቲያን ያላት ስዕል ይሄ አሁን ሰማያዊ እውነታን ነው የምነግራችሁ። እናንተ በሰፈር የምታዩትን ልታዩ ትችላላችሁ። አንዳንዴ ሲያደነቃቅፈን ስንወድቅ፣ እንደ church አንድ ላይ መቆም ሲያቅተን፣ እንደ church አንዱ አንዱን ሲያማ፣ በቃ አለ አይደለም። እኛ ስለ church የሆነ ስዕል አለን። ከቆምንበት ከምናይበት perspective የሆነ ስዕል አለን። ይሄ ክፍል ግን አንድ ሌላ፣ ምክንያቱም መታረም አለበት። የኛ በሰማያዊ እውነታ፣ በሰማያዊ reality ምድራዊ reality ሊቃኝ ስለሚገባው እግዚአብሔር ይህንን ራእይ ያሳየናል። እንደዚህ ካልተነገረን ስለማይገባን ነው እኮ ይህንን ስዕላዊ መንገድ ያመጣው። ሴትየዋ ፀሐይ ለብሳለች። ሴትየዋ ጨረቃ ላይ ቆማለች። ሴትየዋ 12 ከዋክብት ጭንቅላቷ ላይ አለ። እሱ ብቻ አይደለም። ሴትየዋ በተደጋጋሚ አደጋ ይገጥማታል። ዘንዶ መጥቶ ይቆማል። ልትወልድ ያለች ሴት በጣም fragile አይደለችም? አንድ ሴት ልትወልድ ስትል ስታምጥ ሮጣ ማምለጥ ትችላለች? በጣም በጣም exposed ሆና fragile የሆነችው ሴት አለች። ግን somebody መጥቶ ያነሳታል፣ ዞር ያረጋታል። ከዘንዶ ፊት ምን ያረጋታል? እየሰማችሁ ነው? ከዘንዶ ፊት ዞር ያረጋታል። ሲያስፈልግ ወደ ታች ወርደን በምናይበት ጊዜ የንስር ክንፍ ይገጠምላታል። እንደ ንስር ትበራለች ማለት ነው፣ ወደ ምድረ በዳ ወደማትገኝበት። እና this is በዚህ ክፍል የሚያሳየን። ይህንን እንደዚህ አይነት ስዕላዊ መገለጫ ባይመጣ በዚህ ደረጃ እኔ እንረዳለን ብዬ አላስብም። በተደጋጋሚ አደጋ የለም አይደለም። ከአደጋ ፊት ግን እግዚአብሔር ይታደጋታል፣ ይጋርዳታል፣ ወደ በረሃ ይወስዳታል። ይሄ በረሃ ሁለት ጊዜ ነው የተደጋገመው፣ አይታችሁ እንደሆነ በጣም አስፈላጊ ነው። ያው እስራኤላውያን ወደ በረሃ መውጣትን ያውቃሉ። ወደ በረሃ የወጡበት በታሪካቸው መቼ ነው? እግዚአብሔር ከግብፅ በጸናችና በበረታች ክንድ ነፃ ካወጣቸው በኋላ ነው። እግዚአብሔር አሁንም ዘጸአት ማድረግ አላቆመም ማለት ነው። ህዝቡን መታደግ አላቆመም ማለት ነው። በበረታች ቀኙ የፈርዖንን ቀንበር ሰብሮ ሲናገር 19 ላይ እኔ በንስር ክንፍ ተሸከምኳችሁ አይልም? ዘጸአት ላይ አሁን ምንድን ነው የሚለው? በንስር ክንፍ ተገጥሞላት በራ ወዴት ሄደች ይላል? ወደ ምድረ በዳ። ስለዚህ የሴቷ ታሪክ በእግዚአብሔር ትድግና፣ በእግዚአብሔር መታደግ ስራ ላይ የተመሰረተ ነው። ቁጥር 10 ላይ እንደገና ይህንን ታሪክ፣ ይህንን ተጋድሎ የሚጠቀልል፣ ይህን ያየነውን ስዕል የሚፈታልን ቃል እናያለን። አሁን ይላል። ሃሌሉያ! እስቲ አሁን እንበል ሁላችን። አሁን የእግዚአብሔር ማዳን ሆኗል፣ ማዳን ሆኗል ብሎ ይናገራል። አሁን የአምላካችን ማዳን፣ የአምላካችን ኃይል፣ የአምላካችን መንግስት፣ የክርስቶስ ስልጣን ሆኗል። Something ሆኗል። አሁን አሁን ሆኗል። Something happen አድርጓል በሰማይ ዓለም። ይሄ አሁን ወደፊት ስለሚሆን አይደለም፣ ትንቢታዊ አይደለም። የሰባቱ አብያተ ክርስቲያናት ህይወታቸውን የሚረዱበት፣ ራሳቸውን የሚያዩበት፣ ተጋድሏቸውን፣ ዕለታዊ ትግላቸውን የሚረዱበት አንዱ መንገድ አሁን የሆነ ነገር አለ። የአምላካችን ማዳን ሆኗል። የዚህ ድለኛ ታሪክ ምንጩ የእግዚአብሔር የማዳን ስራ ነው። ሰይጣንን ድሮም አቅም የሰጠው እግዚአብሔር ለፈጠረው ሰው ያለው ስስ ልብ ነው፣ አይደለም? ነው እኮ። ሰይጣን እኮ በምንም መንገድ እግዚአብሔር ጋር መድረስ አይችልም። ግን ሰው ስለወደቀ፣ ሰው ስለበደለ፣ ለሰው የተሰጠው ዓለም፣ የተሰጠው ቦታ፣ የተሰጠው ስልጣን ማለት ሰው የእግዚአብሔር ስስ ልብ ነው ስላችሁ እግዚአብሔር የሆነ needy ነው ለማለት አይደለም። ግን በቃ እግዚአብሔር ሰውን ስለሚወድ፣ ሰውን ስለሚያፈቅር ሰይጣን አቅም አግኝቶ ነበር። አሁን ግን እግዚአብሔር የማዳን ስራውን ሰርቶ መሲሁ አሕዛብን ሁሉ በብረት በትር የሚገዛው ወደ ምድር መጥቶ ኖሮ ሞቶ ወደ ሰማይ ከተነጠቀ በኋላ፣ በአባቱ ቀኝ ካረገና በክብር ከተቀመጠ በኋላ አሁን ማዳን ሆኗል። አሁን ሰይጣን አቅም የለውም። አቅሙ በተወሰነ ደረጃ የተመታ ነው። እግዚአብሔር የረዥሙን የድነት መንገድ በመስቀል ላይ ስለጨረሰ ማዳን ሆኗል። ስለዚህ አሁን የሆነው የእግዚአብሔር ማዳን የድለኛ ታሪካችን ምንጭ ነው። ብዙ መናገር ይቻላል፣ ግን የእግዚአብሔርም ኃይል እንደዚሁ ነው። እግዚአብሔር የሌለ ኃይል ባለቤት ነው። ሁሉን የፈጠረ፣ በዘመን ፍጻሜ ደግሞ ሁሉን ማድረግ የሚችል የእግዚአብሔር ኃይል አሁን ሆኗል። በክርስቶስ ተገልጧል። አማኞች ድለኛ ታሪክ ምንጫቸው የእግዚአብሔር መንግስት፣ የእግዚአብሔር አገዛዝ መጥቷል። አሁን የእግዚአብሔር መንግስት ሆነ። እግዚአብሔር ለሰው ሁሉ የሰጠው ምድራዊ አስተዳደር በኃጢአት ምክንያት ከሰው ላይ ቢወሰድም፣ አሁን ግን እግዚአብሔር ረዥሙን መንገድ ሄዶ በመስቀል ላይ ሁሉን ድል ነስቶ መንግስትን ወደ ራሱ መልሷል። ለዚህም ነው ራእይ 11:5 ላይ የዓለም መንግስት የጌታችን ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ለዘላለም ምን ያደርጋል? ይነግሳል። አሁን አገዛዝ ኢየሱስ ክርስቶስ በምድር ላይ ያለ ትልቁ ስብከቱ አንድ ነው። የእግዚአብሔር አገዛዝ ምን አድርጋለች? መጥታለች። መንግስቱ መጥታለች። God is going to rule. He's going to reign. እሱ ጌታ ይሆናል። እሱ አዲስ አገዛዝ፣ አዲስ ስርዓት አምጥቷል። ሌላው ስርዓት፣ ሌላው ስርዓት፣ ሌላው አገዛዝ ሁሉ ከፊቱ ይዋረዳል። እና የአማኞች ሌላው ድለኛ ታሪክ ምንጫቸው የክርስቶስ ስልጣን ነው። ስልጣን ለክርስቶስ ሆኗል ነው። በመንፈሳዊ ውጊያ ውስጥ ይሄንን ማሰብ በጣም አስፈላጊ ነው። ስልጣን የማስተዳደር አቅም ነው። ታውቃላችሁ፣ ኢየሱስ ሞቶ ሞትን ድል አድርጎ ሲነሳ የመጨረሻውን authority እንደተቀበለ ሁላችንም እናውቃለን። ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። አብ ሁሉን ለልጁ በእጁ ሰጠ ይላል ዮሐንስ 13:3 ላይ። ከሁሉ በላይ ኤፌሶን 21:22 ላይ ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከኃይልም ከጌትነትም ሁሉ በላይ፣ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። All authority ኢየሱስ እጅ ገብቷል። ከየት ነው የሚመጣው የአማኞች ድል? ይህንን የድል ታሪክ በደንብ ካልሰነቀ፣ ይህንን የድል ታሪክ በደንብ ካላጣቀሰ፣ ካላገናዘበ አማኝ መንፈሳዊ ውጊያ ውስጥ መግባት የለበትም። ለመንፈሳዊ ውጊያ የምንታጠቀው የድል ታሪክ በመጨረሻ ቁጥር 11 ሁለተኛው ክፍል ላይ ያለው ነው። ቀንና ሌሊት በአምላካችን ስም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ምን ሆኗል? አልሰማውም። እስቲ በደንብ እያመናችሁ ተጥሏል በሉ። አሜን። ማን የተጣለው? ቀንና ሌሊት። እየሰማችሁ ነው? Non-stop፣ ያለማቋረጥ ወንድሞቻችንን የት? የት? በእግዚአብሔር ፊት አይደለም? በእግዚአብሔር ፊት። ዋው! ከሳሹ ሰይጣን፣ ቅድም የተነገረን ዲያብሎስ፣ ሰይጣን፣ የቀደመው እባብ፣ ኋለኛው ዘንዶ ከሳሽ ነው። ወንድሞቻችንን የሚከስ ነው። ሰይጣን የሚለው የዕብራይስጥ ቃል ትርጉሙ ከሳሽ ማለት፣ accuser ማለት ነው። በቃ ሌላ አይደለም። እንደውም አሁን ኢዮብም ላይ ዘካርያስም ላይ ያለው ከሳሹ ቀርቦ ይላል አይደለም? ከሳሹ፣ the accuser ማለት ሐሳታን፣ ሰይጣን ከሳሽ ነው። ዋናው ስራው እሱ ከሳሹ ነው። Definite article የሚለይ ነው አይደለም? ከሳሹ ነው። ብዙ ከሳሾች ሊኖሩ ይችላል። እሱ ግን ዋና ከሳሹ፣ ወንድሞቻችንን 24 ሰዓት የሚከሳቸው በእግዚአብሔር ፊት ቀንና ሌሊት በእግዚአብሔር ፊት። ከሳሹ እንግዲህ እንደምታዩት በብሉይ ኪዳንም በዚህም ክፍል እንደምታዩት በእግዚአብሔር ዙፋን ያለው እዛ ጉባኤ ውስጥ access ያለው ይመስላል አይደለም? አዎ፣ access እያለው ይገባል። እየመጣ ይሄ ማን ነው? ካህኑን ይኸው ኢያሱን ምንድን ነው ጥምጣሙ ምንድን ነው? ቆሽሿል። Real ነው ደግሞ፣ ውሸት አይደለም። የቆሸሸ ጥምጣም አድርጓል ብሎ ይከሳል። ኢዮብን ደግሞ ኢዮብ የሚከስበት ኃጢአት ስለሌለው፣ ኃጢአት ያልሰራው እኮ አንተ ዙሪያውን ስላጠርክለት ነው፣ እስቲ እንፈትነው ብሎ ነው የገባው። ሐሳታን ከሳሹ ቀንና ሌሊት እና እየነገራቸው ያለው ይሄ በ heavenly council access ያለው እየገባ ቅዱሳንን የሚከሰው ከሳሽ ምን ሆኗል? ተጥሏል። ካሁን በፊት ሲገባ ሁሉንም ጊዜ እግዚአብሔር ተከላክሎላቸዋል አይደለም? በተቻለ መጠን ኢያሱን ዞር በል ብሎታል አይደል? እግዚአብሔር ይገስጽ፣ አንተ ሰይጣን እግዚአብሔር ይገስጽ አለውና ልጁንም በስውር ምን አደረገ? አስተካከለለት አይደለም? እግዚአብሔር protect አደረገው። ኢዮብም ጋር እሺ እስቲ ነፍሱን እንዳትነካ እንጂ እስቲ እንፈትሽ እንየው ብሎ እግዚአብሔር በተወሰነ ደረጃ ለሰይጣን ተስማምቷል። ገደብ ያለው ስልጣን፣ ገደብ ያለው እንቅስቃሴ ፈቅዶለታል። Access ስላለው ተፈጥሮውም እግዚአብሔር ራሱ ለዚያ ስራ እዚያ ያስቀመጠው ይመስለኛል። ባይፈልግ አይገባም ብዬ ነው። ኬት ይመጣል? እግዚአብሔር እንደዚህ መጥቶ አንዳንድ ነገር እንዲሰራ ባይፈቅድለት። ዛሬ ግን የሆነ ነገር አለ ሌላ። አሁን እግዚአብሔር ለባሪያዎቹ ተው ምናምን እያለ አይከላከልም። ከዚህ በኋላ ከእግዚአብሔር ፊት ከሳሹ ምን ሆኗል? ተጥሏል። የመክሰስ መብቱ ሁሉ ተነስቶለታል። Barred፣ በቃ ታግዷል። ሁለተኛ ተመልሶም አይገባም፣ አልገባምም፣ አይገባም፣ ለመክሰስ አይገባም። አድጋንጉ ተወስዶበታል። እግዚአብሔር ይመስገን። እና ይህንን ታሪክ ይነግራቸዋል። የሚዋጉትን የሚታገሉትን ሰዎች የሚታገሉበትን አውድ ይሰጣቸዋል። የሚታገሉበትን framework ይሰጥ። This is how you need to think about your warfare። ከዚህ ድል ነው መጀመር ያለበት። ክፉ ወድቋል። በሰባቱ አብያተ ክርስቲያናት የሚኖሩ አማኞችም ይህንን እንዲያስቡ ይፈልጋል። በየዕለት ሕይወታቸው ትግል ያንን ትግል በተመለከተ ይሄንን ንጽረት፣ ይሄንን perspective ይነግራቸዋል። ይሄ ነው አንዱ ሊያዩት ሊረዱት የሚገባው መገለጡ ይሄ ነው። በሰማያዊ ዓለም ውጊያችሁን በተመለከተ ያለው situation፣ የኃይል አሰላለፍ ምን ይመስላል? ይሄን ይመስላል።
እና ዛሬም በጣም አስፈላጊያችን ነው ብዬ አስባለሁ። ይህንን ታሪክ፣ ይህንን የድል መንፈስ መታጠቅ፣ በዚህ በድል መንፈስ መሆን። ቤተ ክርስቲያን ፀሐይ ተጎናጽፋ፣ ጨረቃ ተጫምታ፣ 12 ከዋክብት ደርባ ነው ያለችው። እንዲህ አይነት glorious የሆነ standing አላት በእግዚአብሔር ፊት። ስለ ቤተ ክርስቲያን ዝም ብለን አናወራም ከዚህ በኋላ። ቤተ ክርስቲያንን ዝም ብለን አንነቅፍ። ቤተ ክርስቲያን ሲባል ይሄንን ህብረት ነው። አንድ ሰው ወንድሜ ተመለስ፣ ወንድሜ ተስተካከል ሊባል ይችላል። ግን የክርስቶስ ቤተ ክርስቲያን እንደዚህ ተሰብስበን ስንቀመጥ እሱን የምናምን ሰዎች ያለን ቦታ ያለን identity ይሄን ይመስላል። በእግዚአብሔር ፊት ፀሐይ ለብሰናል፣ ልብ አድርጉ። ጨረቃ ረግጠናል፣ ልብ አድርጉ። የሚገርም glory ውስጥ ነው ተደብቀን ያለነው። ይሄ ራሳቸውን በተለየ መንገድ እንዲያውቁ እንዲያስቡ እግዚአብሔር ይፈልጋል። ሁለተኛ፣ ቤተ ክርስቲያንን ከቀዩ ዘንዶ ጌታ ይታደጋታል። ማዳን የእግዚአብሔር ነው። ስለማይኖር አይደለም፣ ስለማይመጣ አይደለም፣ ዘንዶው ስለማይቆም አይደለም። እኛም fragile ስላልሆንን፣ ደካሞች ስላልሆንን፣ ተጋላጮች ስላልሆንን አይደለም። ግን በእኛና በዘንዶ መካከል የሚቆም አለ። ድንገት ሃሌሉያ ወደዚያ ዘወር የሚያደርገን፣ ካስፈለገ የንስር ክንፍ ገጥሞልን የሚያሻግረን እግዚአብሔር ነው። ማዳን የእግዚአብሔር ነው። ሰይጣን ከ heavenly room ወርዷል። ግን የወረደበትን እንትኑን መርሳት የለባችሁም። ሰይጣን የወረደው የሴቷ ልጅ አሕዛብን በበትር የሚገዛው እሱ ወደዛ ዙፋን ስለሄደ ነው። እሱ ወደዛ ሲሄድ እሱ ደግሞ ከዛ ሁለተኛ እንዳትገባ ተባለ። ማን ስለገባ? የሴቷ ዘር ወንድማችን፣ ታላቅ ወንድማችን እዛ ሲገባ እሱ ደግሞ ለዘላለም እንዳትገባ ተብሎ ተሰራ። ክብር ለእግዚአብሔር ይሁን። አሁን አቤቱታ ለማቅረብ እንኳን እድል አለው? የለውም። እስቲ የለውም በሉ። አቤቱታ ለማቅረብ እንዲህ አረገች እኮ ብሎ ለመናገር መሰረት የለም። አድጋንግ የለም። መግባት አይቻልም። ክፉ ተጥሏል። በቃ ተጥሏል። እዛ መሄድ አይችልም። ቀንና ሌሊት ወንድሞችን መክሰስ አይችልም። Accuser መታወቂያው ተነስቶለታል። He cannot accuse me and you። ስለዚህ የዛሬው የትግል ጥሪ ትልቁን ጦርነት እግዚአብሔር አሸንፏል። ትልቁን ጦርነት መሲሁ አሸንፏል። በዚህ ታሪክ ግን በመበርታት የሚገጥመንን ምድራዊና አጥቢያዊ ዕለታዊ ገጠመኞቻችንን እንድናሸንፍ ነው። በእንግሊዝኛ ጦርነትና ውጊያ የሚባለው ይለያያል አይደለም? War የሚለው ትልቁ ስዕል ነው፣ ትልቁ እንትን ነው። ጦርነት ግን ዕለታዊ ውጊያ ነው እና በአንዳንድ ጊዜ የውጊያዎች ድምር ነው ጦርነትን ሰው የሚያሸንፈው። በየ battlefield ኡ ካሸነፍክ ምን ታደርጋለህ? ትልቁን ጦርነት ታሸንፋለህ አይደለም? እንደዛ ሊሆን ይችላል። አንዳንዴ ደግሞ ወሳኝ ጦርነቱን ወሳኙን ግጥሚያ ካሸነፍክ፣ አሁን ለምሳሌ ባለፈው በኢትዮጵያ የነበረው ልክ የሆነ ቦታ የአገሩ መከላከያ ሰራዊት ሲሸነፍ በቃ ዝም ብሎ ነው እየነዱ እስከ ከተማ የመጡት አይደለም። ዋናው የሆነ ጦርነት ነው። ሰው ሲያሸንፍ ወይ ሲሸነፍ ከዚያ በኋላ ዕለታዊ battlefield መሸነፉ ይቀጥላል። ይሄ ግን አሁን እያንዳንዱ ዕለታዊ ጦርነት፣ ዕለታዊ ጦርነቱን ለማሸነፍ እንድንችል፣ ዕለታዊውን ውጊያ እንድናሸንፍ ዋናው ጦርነት ውጤቱ ለይቶለታል። በሁሉም የውጊያ ግንባር ባናሸንፍም ታላቁ ጦርነት አሸንፈናል። በክርስቶስ ውስጥ ሆነን የሴቷ ዘር ስለሆነን። ስለዚህ በዛ የድል መንፈስ ዕለታዊውን ትግል እንድንታገል እግዚአብሔር ይፈልጋል። ዛሬ ልላችሁ የፈለግኩት ይህን ነው። ይህን የድል ስንቅ እንሰንቅ፣ እንያዘው። ያለዚህ የድል ስንቅ ወደ ጦርነት አንግባ።
የእግዚአብሔርን መንግስት በክንዳችን ደግፈን ያቆምነው አይደለም። ጩኸታችን አስደንግጦትም ጠላት አይወድቅም። መጮህ የለብንም? አለብን። መቃወም የለብንም? መቃወም አለብን። ግን እኛ አብዝተን ስለ ጮህን አይደለም፣ ወንድማችን ስለሄደ ነው የወደቀው። የሰይጣንንም ጉራ ከልክ በላይ መስማት የለብንም። እንዲህ አድርጌ፣ እንዲህ ገድዬ፣ እንዲህ ማንንም ሰይጣን መግደል አይችልም። በነገራችን ላይ ህይወትን የሰጠና የሚወስድ እግዚአብሔር ነው። ግን አድራጊ ፈጣሪ ገዳይ እንደሆነ ሲያውጅ እንዲህ አድርጌ፣ እንዲህ ገብቼ፣ እንዲህ ወጥቼ ሲል አዎ አረገ ምናምን ብለን ነው። ተጥሏል በሉኝ እስቲ። በጀግንነት፣ በተዋጊነት፣ ያለ ፍርሃት የምንዋጋው ለምንድን ነው? ዋናውን ድል በክርስቶስ ኢየሱስ ስለተቀዳጀን። መንፈሳዊ ውጊያ ወገኖቼ ከምንም በላይ የስልጣን ፍጥጫ ነው። ግልጽ ነው። የ authority ፍጥጫ ነው። የጉልበት የጩኸት ምናምን አይደለም። የት ነው የቆምከው? ምንድን ነው እምነትህ? ምንድን ነው መደላደልህ ነው መጠያየቅ ያለብን እንጂ ምንም እንኳን እኛ የጽድቅ ህይወት በጣም አስፈላጊ ቢሆንም ሰይጣንን መግጠም ያለብን በእኛ ህይወት ጥራት አይደለም። መግጠም ያለብን በክርስቶስ ድል ነው። አንዳንዴ አንድም ቃታ ሳንስብ እንሸነፋለን፣ ወይም አንድ ቃታ ሳንስብ እናሸንፋለን። አሸናፊ ስነ ልቦና ሊኖረን ይገባል። ዝም ብለን ይሄ ሳይኮሎጂ አይደለም፣ objective በሆነ ታሪካዊ ክሳቴ ላይ የተመሰረተ ነው። በታሪክ ውስጥ እግዚአብሔር ልጁን ኢየሱስ ክርስቶስን ልኮ ሞትን ሞቶ የዳዊት ልጅ የአመፅን ኃይል አጥፍቶ ሞትን ድል አድርጎ ተነስቶ በአባቱ ቀኝ በክብር ስላለ ነው። ከሱ ስራ የተነሳ ነው። ከኛ ስሜት የተነሳ አይደለም። ከኛ ፍላጎት የተነሳ አይደለም። ከሁኔታዎች ሞራል አይደለም። የክርስቶስ ኢየሱስ የመስቀል ስራ የትንሣኤ ጉልበት ውጤት ነው። ስለዚህ ይህን መንፈሳዊ ስልት በዚህ እምነት ልንጋፈጠው ይገባል። ይህን የተቀዳጀነውን መንፈሳዊ ድል በትክክል አለመቀመር፣ እኔ አንዳንድ ጊዜ እንዲህ በምን ይመሰላል ብዬ ሳስብ፣ በቃ አይሮፕላን ማረፊያ ሄዳችሁ ትልልቅ አይሮፕላኖችን የሆኑ ትንንሽ መኪናዎች ሲጎትቱ አይታችኋል? ሲጎትቱ ነዳጅ ለመቅዳት ምናምን ሲጎትቱ አይታችኋል አይደል? ወዲህ ወዲያ ሲያደርጓቸው። እኔ እንደዛ በዛ መኪና የሚጎተቱ አይሮፕላኖችን ይመስላል ብዬ ነው ማስበው። ያለዚህ ስልጣን መንፈሳዊ ውጊያን የሚዋጋ ለምን? አይሮፕላኖቹ እኮ ቦታቸው መሬት አይደለም። ፍጥረታቸው የት ነው? ለመብረር ነው። በሰዓት በ30 ኪሎ ሜትር per hour እንደዚህ ቀስ እያሉ እንዲሄዱ አይደለም የተፈጠሩት። 700 ኪሎ ሜትር per hour፣ 800፣ 500 ኪሎ ሜትር per hour ለመቅዘፍ ነው። ውቅያኖስን አልፎ ለመብረር ነው አይሮፕላኖቹ የተሰሩት። ግን እነዚህ አይሮፕላኖች አንበርም ብለው በዚያ መኪና ሲገፉ ቢውሉ ምን ይመስላል? በጣም አያናድድም? እንደዛ እኮ ነን አንዳንዶቻችን። ይህንን መንፈሳዊ ግጥሚያ የምንገጥመው በጣም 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 በማይሆን መንገድ ነው። መንፈሳዊ ውጊያን ከክርስቶስ ድል ነጥለን ማሰብ በጣም አደገኛ ነው። ይህ ዝም ብሎ ጥሩ ያልሆነ ነገር ብቻ አይደለም። It's even dangerous። የድላችን የኛ መንፈሳዊነት መሰረቱ፣ መንፈሳዊነት አስፈላጊ ነው። የኛ ቅድስና አስፈላጊ ነው። ግን የድሉ ምንጭ፣ የድሉ ታሪክ የኛ ቅድስና አይደለም፣ የበጉ ድል ነው። የጸሎት ብቃታችን አይደለም። የጸሎት ብቃት ያስፈልጋል፣ መጸለይ ያስፈልጋል። ግን እሱም አይደለም። ኢየሱስ ድል ነስቷል። የእሱ ድል ነሺነት ነው የኛ ቁርሳችን፣ የኛ ስንቃችን፣ የምንታጠቀው ስንቅ፣ የምንይዘው፣ የምንቆምበት፣ የምንደፍርበት ስንቅ እሱ ነው። ይሄ የድል ታሪክ፣ ይሄ የድል ትርክት በየዘመኑ ለአማኞች በጣም አስፈላጊ ነው። ይህንን መያዝ አለብን። ይህን በደንብ ልንጠመቀው ይገባል። ሊውጠን ይገባል። ይሄ inspire ሊያደርገን ይገባል። ሊያደፋፍረን ይገባል። ሊያነቃቃን ይገባል። ሊያነሳን ይገባል። ሰሞኑን የኛ የቤተ ክርስቲያን እንትን ላይ ስለ ሃሎዊንን ተመልክቶ አንዳንድ እንድንጸልይ የጸሎት ርዕስ መጥቷል። በዚህ ጸሎት ስንጸልይ እኛ ከየት እንደምንነሳ ማወቅ አለብን። ከየት ተነስተን ነው የምንጸልየው? በምን ስልጣን፣ በምን ኃይል ነው የምንጸልየው? እኛ የምንጸልየው ሃሎዊን ምናምን የሚለው አስደንግጦን ወይኔ ልጆቻችን ምን ይገባሉ ምናምን እንዴ! በዘንዶውና በእኛ መካከል እኮ የሚቆም አለ። ሲያስፈልግ የንስር ክንፍ የሚገጥምልን። ክብር ለእግዚአብሔር ይሁን። የሚሰውረን፣ የሚያስመልጠን፣ የሚያሳልፈን፣ የሚያሸውደን ጌታ አለ እንጂ የተጋለጥን ስላልሆንን ነው፣ ጠላት ስለሌለ ነው፣ ልጆቻችንን የሚከታተል፣ የሚሰሙት፣ የሚያዩት፣ የሚውሉበት ሁሉ ልክ ስለሆነ ነው። ሰፈር ሁሉ የሚወራው ልክ ስለሆነ ነው። ትምህርት ቤት የሚግቷቸው ልክ ስለሆነ ነው። ልክ እነሱ ጋር ሲደርስ በመካከላቸው እግዚአብሔር ይገባል። የቃል ኪዳን ልጆች ናቸው። ኪዳኑ ያለባቸው ናቸው። ክፉ ሊያጠፋቸው አይችልም፣ አያጠፋቸውም። ኢየሱስ ጌታ ነው። የኪዳኑ ደም አለ። ዛሬም ዛሬም ተስፋችን፣ እምነታችን በዚህ ድል ነው እንጂ የምንዋጋው ፈርተን ተሽቆጥቁጠን አይደለም። የወንድሞቻችን ከሳሽ ተጥሏል። ሃሌሉያ! ዘንዶው ከመላእክቱ ጋር ከሰማይ ተፈጥፍጧል። ትግሉ አላለቀም። እንታገላለን፣ እንዋጋለን። ውጊያው ይቀጥላል። ግን ውጊያውን የምንዋጋው በዚህ perspective ነው፣ በዚህ እምነት ነው። ከዚህ መደላደል ነው የምንነሳው። እኛ ገና እዚህ ሳሚያሽ ጮክ ብሎ ጸልዮ፣ አኬ ከዛ ተባብሮ፣ ሁላችንም በሉ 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 ደጋግፈን አይደለም ድሉን የምናመጣው። ድሉ already መጥቷል። የጦርነቱ ድል አልቋል። ግን ዕለታዊ ውጊያችንን ደግሞ እንዋጋለን፣ አይቀርም። እግዚአብሔር አምኖን የድሉ ተቋዳሽ እንድንሆን። አያችሁ፣ ዝም ብሎ በቃ ድል ብቻ እንኩ ብሎ ሊሰጠን ይችል ነበር። ግን no, you have to be part of it። አንተም ልታጣጥመው ይገባል። ምኑን? ድሉን። አንተም በሰፈር ያለውን ምን አሸንፍ። ሰምርኔስም እዛ ግንባር ያለውን ጦርነት ምን አርጊ? አሸንፊ። ሎዶቅያም እዛ ሰፈር ያለውን ጦርነት ምን አርጊ? አሸንፊ። አንቺም ተባበሪ፣ አንቺም ተነሺ። ምታረጊ ለመጨረሻ ላይ ድል ለነሳው ይላላ። ሃሌሉያ። እኛን እኮ ነው ድል። እሱ ድል ነስቶ ጨርሶ ከዛ በኋላ ምን ይላል? ድል ለነሳው። ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር የድሉ ባለቤት፣ የድሉ partner ሊያደርገን ነው ትንንሽ የቤት ስራ የተወልን በየሰፈሩ። ስለዚህ እሱን በዚህ በድል መንፈስ እንዋጋለን። ክብር ለእግዚአብሔር ይሁን።